በቤኒሻንጉል ጉሙዝ ክልል ካማሺ ዞን በተፈጠረ ግጭት የተፈናቀሉ የአማራ ተወላጆች ወደ ቀያቸው እየተመለሱ ነው። ተመላሾቹ የተረጋጋ ሕይወትን እንዲኖሩም አስፈላጊው ጥበቃ እንዲደረግላቸው ጠይቀዋል። ዘላለም አስፋው ተጨማሪ አለው።
ቄስ ምናለ አያሌው በቤኒሻንጉል ጉሙዝ ክልል በካማሺ ዞን በበለው ጅጋንፎይ ወረዳ በበለው ደዴሳ ቀበሌ ጎጇቸውን ቀልሰው ከቤተሰቦቻቸው ጋር 15 ዓመታትን አሳልፈዋል። ከጉሙዝ ብሔረሰቦችና ሌሎች ሕዝቦች ጋር በፍቅርና በአንድነት ዓመታትን ዘልቀዋል።
15 ዓመቴ ነው። እዚህ ልጅ ወልጃለሁ። ሶስት ልጆች ወልጃለሁ። እዚህ ከመጣሁኝ ከዚያ መጣሁ ሁለት ልጅ ወልጄ ነበር። እዚህ ከመጣሁ ደግሞ ሶስት ልጅ ወልጃለሁኝ። እና በዚህ ስንኖር ያው እናርሳለን፣ እናገኛለን። ጥሩ ምርትም አለው። አገሩ ጥሩ ነው። እንሰራበት ነበር።
በተለያዩ ጊዜያት በዞኑ አንዳንድ ወረዳዎች የተከሰቱ ግጭቶች ግን ለስራ የታተሩ እጆች ከኖሩበት ቀዬ ተፈናቅለው ለእርዳታ እንዲዘረጉ አስገድዷል። የአማራና የቤኒሻንጉል ክልላዊ መንግስታት ባደረጉት ስምምነት ወደ ቀደመ ቀያቸው የተመለሱት እኒህ ግለሰብ ድርጊቱ እንዳይደገም አጥብቀው ይሻሉ። ወደ ቀደመ የተረጋጋ ሕይወት እንዲመለሱም የመንግስት ድጋፍና ጥበቃ እንደሚያስፈልግ ቄስ ምናለ አያሌውና ሌሎች ተፈናቃዮች ተናግረዋል።
ይሄ ነገር እንዳይደጋገምብን መንግስት በአንድ አይን አይቶን እዚህም ስንኖር የሁላችን መብት ተጠብቆልን ለማንም ለማንም ሳይባል ለነዋሪ ለብሔረሰቡ ለዚህም ለጠቅላላ እዚህ ላሉት ብሔረሰቦችም ለእኛም ብሔረሰቦች እኩልነት እንዲታይልንና መብታችን እኩል እንዲጠበቅ እፈልጋለሁኝ።
እኛ አሁን የምንፈልገው አሁንም ቢሆን ከእነሱ ጋር ፍቅር ሁነን መኖር ነው። በቃ ፍቅር ሁነን ተስማምተን ያለውን ነገር እነሱም በቃ ከኛ ላይ ክፉ የሚያዩትን ነገር በበጎ ቢያዩን እኛም ልክ እንደ ድሮ እነሱን በበጎ አይተን በክፉ ሳንተያይ ብንኖር ነው የምንፈልገው።
በጣም እንዲረጋጋልን ሰላም እንዲሆንልን በጣም እኛ እንፈልጋለን። ተንግዲህ ስጋቻ እንዳይኖርብን ሰርተን እንድንበላ እንድናለማ መሆን አለብን።
ያለችትን መቋቋሚያና እንግዲያ መሬት የግብር መሬት አለ፣ ቤት አለ። ቤቱ አላስጣለኝም፣ እያያችሁት ነው። ምኑም የሚያስጥለን ነገር የለም። አሁን የምንፈልገን ያለችትን ተሎ ከ2 አመታችን ነው የሰው እጅና የሰው ዓይንና ግንባር ካየን አሬ እንኳን ለዕለት መተን እያያችሁ መግቢያተን እየተንጓለል ስለሆነ አሁንም በአፋጣኝ ሰላሙንና ይሄ መቋቋሚያችንን ተሎ ያለችቱን ይሄ ነው ብሎን ወደ ስራ ገብተን ብንሰራና አንደኛ እኛ የምንፈልገው ሰላሙን ነው። በቃ ስንበላ ስንጠጣ ስንጠራራ የነበርን ሰዎች በቃ እንደምታው እንግዲህ ያው እንግዲህ እንደዚህ አድርገውን ተቀመጡ። እኛ የምንፈልገው አሁንም አሁንም ያ ነገር ተመልሶ እንዳይመጣብን ነው።
የበለው ጅጋንፎይ ወረዳ ዋና አስተዳዳሪ አቶ ዴንሳ ማንቴ ወደ ቀደመ ቤታቸው የተመለሱ የአማራ ክልል ተወላጆችን ለማቋቋምና ያለ ስጋት እንዲኖሩ ለማስቻል እየሰሩ መሆናቸውን ተናግረዋል።
ለቀጣይም ለነሱ የህግ ከለላም ጭምር የምናደርግበት ሁኔታዎች ነው ያለ። እኔ እንደ ዋና አስተዳዳሪ በርካታ ስራዎችም ከዚህ በፊትም ብንሰራም አሁንም ቀሪ ስራዎችም ይኖራሉ። በተለይ አብዛኞቹ አርሶ አደሮች ናቸው። አርሶ አደሮች በመሆናቸውም መጠን ብዙ የሚጠበቅባቸው ስራዎች አለ። ስለዚህ ዛሬ አሁን ወደ ሰኔ አጋማሽ የተጠጋን ነው ያለ ነው። ስለዚህ አሁን አርሶ አደሩ ኩትኳቶ ወይ ደግሞ አጋማሽ እርሻ ላይ የሚገኙበት ሰዓት ነው እንጂ ተፈናቃዮች የምንቀበልበት እንትን አይደለም። ስለዚህ ዞሮ ዞሮ ይሄን ዘመን አመጣሽ ችግሮች እስከሆነ ድረስ ይሄንም ችለን ባለው በአሁኑ ሰዓት የሚደረጉ አዝመራ ከወቅቱ ጋር የሚጓዙም አዝመራም ጭምር እንዲገቡ በፍጥነት ወደ ስራ የምናስገባበት ሁኔታዎች ምቹ ሁኔታን ይፈጥራለን የሚል ግምት ነው ያለኝ።
በቤኒሻንጉል ጉሙዝ ክልል የአማራ ዲሞክራሲያዊ ፓርቲ አዴፓ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ተመስገን ኃይሉ ቤታቸው የተጎዳባቸው እንዲጠገን፣ ሙሉ በሙሉ የተቃጠለባቸው ደግሞ ጊዜያዊ መጠለያ እንዲሰራላቸው የቁሳቁስ ድጋፍ መደረጉን ተናግረዋል።
ቤታቸው ላይ ጉዳት የደረሰ ለምሳሌ መስኮት የሌለው፣ በሩ የተነቀለ እንደዚህ እንደዚህ አይነት ያለበት አለ። ከናካቴው ደግሞ የተቃጠለባቸው አሉ። በጊዜያዊነት እያደረግን ያለ ነው። በዛሬው ዕለት እና ሰሞኑን እየሰራን ያለ ነው። ቤት ያላቸው ወደ ቤታቸው እንዲገቡ፣ በቤታቸው ደግሞ እዛ አካባቢ ሰዎች በጊዜያዊነት ተጠልለውበት የነበረ ስለነበረ ከነሱ ከቤታቸው እያስወጣን ወደ መደበኛ ቤታቸው እንዲገቡ የማድረግ ስራ ነው ሲሰራ የነበረው። የበርና መስኮት ተገንጥሎ የጠፋው ደግሞ እሱ የቀበሌና የወረዳው አመራር ጋር በደንብ ተነጋግረን እሱ እንዲመለስላቸው የማድረግና እንዲጠገንላቸው ህዝቡን እያስተባበሩ እንዲጠገንላቸው የማድረግ ስራ ነው እየተሰራ ያለው። ምንም ቤት የሌላቸውና የተቃጠለባቸው ደግሞ በአብዛኛው ሳር ቤት ነው የተቃጠለባቸው። የነሱን አሁን በጊዜያዊነት በቂ በሚባል አግባብ በጊዜያዊነት ሸራ የተሰጠበትና በቀጣይ ደግሞ በቋሚነት የሚደገፉበትና ቤታቸው የሚገነቡበት ሁኔታ በቀጣይ የቀበሌው ህዝብ ጋር የወረዳው አመራር ጋር እየተነጋገሩ ድጋፍ እየተደረገ የሚደገፉበት ስርዓት ይኖራል ነው።
አቶ ተመስገን በቤኒሻንጉል ጉሙዝ ክልል የሚኖሩ የአማራ ክልል ተወላጆችና የሌሎችም ህዝቦች ህገ መንግስታዊ መብት እንዲረጋገጥም ከቤኒሻንጉል ዲሞክራሲያዊ ፓርቲ ቤጉዴፓ ጋር በጋራ እንሰራለን ብለዋል።
ይሄን ህገ መንግስታዊ መብት ለመሸራረፍ የሚሞክሩ ግለሰቦች ሊኖሩ ይችላሉ። እኛም እንደ አማራ ዲሞክራሲ ፓርቲ በክልሉ ከሚመራው ቤጉዴፓ ፓርቲ ጋር በጋራ በመሆን የህዝብ ግንኙነት ስራዎች በመስራት ህዝቡ ዲሞክራሲ በሆነ አግባብ፣ ሰላማዊ በሆነ አግባብ ልማቱን እንዲያለማ፣ ሰላሙን አረጋግጦ እንዲኖር ከፍተኛ የሆነ ርብርብ እያደረግን እንሰራለን።
በካማሺ ዞን በያሶና በበሎ ጅጋንፎይ ወረዳ የተፈናቀሉ 203 የአማራ ተወላጆችም ከሰሞኑ ወደ ቀያቸው ተመልሰዋል።